أهلا بك رمضان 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 يا رمضان رمضان رمضان.
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሚንበር መልቲሚዲያ ፕሮዳክሽን ከአፍሪካ ቲቪ ጋር በመተባበር እስላማዊ ሴት ለሁለት ዓለም ስኬት በሚል መርህ የረመዳን አብሮነት ሁለት ፕሮግራማችን ነው እያቀረብንላችሁ የምንገኘው። የዛሬው እንግዳችን በቀደመው ክፍል ታሪካቸውን ስትከታተሉ የነበራችሁት የኡስታዝ ካሚል ሸምሱን ነው። የተወደዳችሁ ተመልካቾቻችን እስከ ዛሬ በርካታ ዳዒዎቻችን ኡስታዞቻችንን ታሪክ ስታዳምጡ ነበር። ከነዚህ ዳዒዎችና ኡስታዞች ታሪክ በርካታ ቁም ነገሮችን እንደጨበጣችሁ ተስፋ እናደርጋለን። ከህይወት ስኬታቸው፣ ከመውደቅ መነሳታቸው በርካታ ነገሮችን ታገኛላችሁ። ይህ የህይወታችን አንዱ አካል ትምህርት እንዲሆንን ተምሳሌት እንዲሆኑን በሚል ነው ለእናንተ መልሰን የምናቀርበው። ይህ ፕሮግራም የሚቀጥል ነው የሚሆነው። የቀሪ ዳዒዎች የሌሎችንም ታሪክ እንዲሁ እንከታተላለን። ገና ብዙ ይቀረናል። የምትወዱት ወንድማችን ሙሐመድ አሊ የእሱን ታሪክ እናዳምጣለን። ፊሎ በሚል የቅጽል ስም የምንጠራው መሐመድ አሊንም ታዳምጣላችሁ። ሌሎችም እንደዚሁ እንግዶች ይኖሩናል። የዛሬው ፕሮግራም አጋሮቻችን አብዱረዛቅ ታከለ አስመጪና ላኪ የሆነው ሚስዋክ የጥርስ ሳሙና ነው። ሚስዋክ የጥርስ ሳሙና ለጥርስ ጥንካሬ፣ ለድድ ጤንነትና ለጥሩ የአፍ መዓዛ ሚስዋክ የጥርስ ሳሙና ተመራጭ የሆነ ነው። ሌላው አጋራችን ነስሩ መሐመድ አደን በአፋር ክልል የብሉ ውሃ ወኪል አከፋፋይ ነው። በአፋርና አካባቢው ከተሞች ነስሩ መሐመድ አደን ብሉ ውሃን ያደርስልናል፣ ያከፋፍላል። ሌላው ነጃሺ የጥርስ ሕክምና ክሊኒክ ነው። በሁለቱም ቅርንጫፎቹ ለአዋቂም ሆነ ለህፃናት አገልግሎት በመስጠት ላይ ይገኛል። የጥርስ ህመም ካጋጠመው ወደ ነጃሺ የጥርስ ሕክምና ክሊኒክ ጎራ ይበሉ ይልናል። ሁሉንም አጋሮቻችንን እናመሰግናለን። የኡስታዝ ካሚል ሸምሱ ታሪክን ተከታትለን እንምጣ። የአጋሮቻችንን መልእክት ካደመጥን በኋላ ወደ ኡስታዝ ካሚል ሸምሱ ታሪክ እናመራለን። አብራችሁን ቆዩ።
رمضان يا رمضان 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 أهلا بك رمضان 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 يا رمضان رمضان رمضان.
ከዛ በኋላ ወደ ሀገር በህመም ምክንያት ተመለስኩ፣ ታከምኩኝ፣ ዳንኩኝ። ወደ መደበኛ ትምህርት ተመለስኩኝ። በቃ ትምህርት መማር አለብኝ በሚል ቤተሰቦቼም በቃ አሁን እዚህ ይሄን ያክል ከቀራ አይማር ተብዬ ወደ ትምህርት ተመለስኩኝ። ትምህርቱንም በተወሰነ አንደኛ ክፍል ገባ፣ ወደ ሶስት አለፍ፣ ከሶስት ወደ አራት በትንሽ አመት ውስጥ አቆምኩኝ። ሶስት ወደ አራት አልፌ አራትንም ሳልማር እንደገና ሒፍዝ ጀመርኩኝ። ከዛ በኋላ መቱ ላይ ይሄንን ጀማመርኩና ወደ አዲስ አበባ መጣሁኝ። በ8 ወር ቁርአን ሐፍዤ ከጨረስኩ በኋላ ትምህርቱን ዘልዬ ከስድስተኛ ክፍል ቀጠልኩኝ። ያው ከዛ በኋላ ይሄንን ምናልባት ይሄን ምስጢር አንዳንድ ወንድሞች ያውቁታል። ከዛ በኋላ ያው ዩኒቨርሲቲ ሀያት ነው። እስከዛ እስከ ትምህርቱን formally ከስድስተኛ በኋላ ነው ተርቲቡን ጠብቄ እዚህ አዲስ አበባ ቀጥዬ መቀሌ ዩኒቨርሲቲ በህግ የመጀመሪያ ዲግሪ የተመረቅኩኝ። ከዛ በኋላ ከዕልም ጋር እዚህ high school ላይ እያለሁኝ እኔ በጣም ትልቅ ከማደንቃቸውና ከኡስታዝ ቅድም እንዳነሳው ይሄ ሐለቃ ላይ የምትቀራው ዕልም ጣዕሙ እዚህ ከተማ ላይ አላገኘሁትም እስከ ዛሬም ድረስ። ትንሽ ግን ከዛ በኋላ እኔ 85 ነው አዲስ አበባ የገባሁኝ። 1985 ላይ ነው አዲስ አበባ የገባሁኝ። ቁርአንም መርከዝ አልአንሳር ነው ዶክተር ጄላን ጋር ነው ያፈዝኩኝ። እሳቸውም ያኔ ገና መዲና ነበሩ፣ ወደ ኢትዮጵያ አልመጡም። እሳቸውም እኛ 2 አመት ከቆየም በኋላ መጥቶ ያው እዛ ከእሳቸው ጋር ደግሞ የተሻለ ዕልም የቀራንበት 8 አመት ተከታታይ ግማሽ ትምህርት ቤት ከዛ በኋላ እሳቸው ጋር ዕልም የተከታተልኩበትም ጊዜ ነበርና ከሐለቃው መልስ ትንሽ የእሳቸው ሐለቃ የእሳቸው አቀራር ሁኔታ ደግሞ የሐለቃው አይነት ጣዕም ነው ያለው በተወሰነ ደረጃ በከተማም ቢሆን ማለት ነው። በአጠቃላይ የዕልም ጉዞ ይሄንን ይመስላል። የህይወት ተሞክሮ ውስጥ ያው ይሄ ድረስነት ሀያት ውስጥ ጣዕሙ ለምንድን ነው? ብዙ challenge ኦችን ታያለህ። እንደ ከተማ ምግብ እንደፈለክ ጠዋት አንድ ጊዜ ትበላለህ፣ ማታ ተመልሰህ እሱንም ደህና ቤት ሲሆን አንድ ጊዜ መብላት እድል ይኖርሃል። በተለይ ረመዳን፣ ያው ረመዳን ስለ ረመዳን እያወራን ስለሆነ በጣም ጣዕም አለው። ያው ዕልም ይቆማል በረመዳን። ቁርአን ቀኑን ሙሉ ቁርአን ይቀራል። ማታውን እስከ ስሑር ድረስ ቁርአን ይቀራል። ከስሑር በኋላ እስከ ሱብሂ ድረስ ዱዓ አዝካር ምናምን ይደረጋል። ከሱብሂ በኋላ ነው የተወሰነ እንቅልፍ የምትተኛው። እንደዚህ ነው ሀያቱ ማለት ነው። ቁርአን ሲቀራ ደግሞ በሐለቃ ነው የሚቀራው። በሐለቃ በየቀኑ በ24 ሰዓት ውስጥ የምናኸትምበት ብዙ አጋጣሚዎች አሉ። ይህንን ይመስላል በአጠቃላይ። ከዛ በኋላ ምናልባት የዲን እንቅስቃሴውን በሚመለከትም አብዛኛው ወደ ዲን ዳዕዋ ምን ውስጥ የገባሁት high school ላይ ያለን ነው። የ high school ጀማዓ በመመስረት በተለይ አዲስ አበባ ላይ ወደ 25 high school ኦችን አንድ ላይ አደራጅተን ሙስሊም ተማሪ አንዱ ግቢ ከአንዱ ግቢ አንዱ ቦታ ከአንዱ የተሻለ ልምድ አለው እውቀት አለው ብለን ስለምናምን ያንን እንሰራ ነበር። በዩኒቨርሲቲ ሀያታችን ውስጥም ትልቅ የዳዕዋ ስራ ብዬ ዛሬም ድረስ የማስበው ብዙ ወንድሞችን ያፈራሁበት ቦታም ብኖር ዩኒቨርሲቲ ውስጥ ነው። የዳዕዋ እንቅስቃሴ ሰላት እንዴት እንደሚሰገድ የማያቅ ሰው፣ ውዱ እንዴት እንደሚደረግ የማያቅ ሰው ከየገጠሩ ዩኒቨርሲቲ ይመጣል። ያንን ሰው አስተምረኸው ያንን ሰው ወደ ኢስላም እንዲመጣ ሰበብ ሆነህለት ከዛ በኋላም አንዳንድ ሴቶች ለምሳሌ በጣም ከማረሳቸው ነገሮች ብዙ ሴቶች ያለ ሂጃባቸው ይመጣሉ። በሚደረግላቸው ዳዕዋ ሂጃብ ለብሶ ከሂጃብ ከመልበስም አልፎ ጀማዓ አገልጋይ ሆኖ ዲኑን የሚኸድሙበት ተጨባጭም ነው በአጠቃላይ መልኩ የነበረው። ምናልባት ከረመዳን ጋር ተያይዞ ከማስታውሳቸው ነገሮች አንድ በራሴ ላይ ከገጠሙኝ ነገሮች ማለት ነው። ያው ረመዳን የሆነ ጊዜ ታጁድ እንሰግዳለን። ታጁድ ሲሰገድ እንደምታውቁት ስጁዱ በጣም ረዥም ነው፣ ሩኩዑም ምኑም ረዥም ነው። እኔ ሳሰግድ አይደለም ያው እንዳትሳሳቱ፣ መቱ ላይ ነው እንደዚህ ሼክ አብዱል መናን የሚባሉ ሼክ ናቸው መጀመሪያ ቁርአን ያስጀመሩኝ ሂፍዝ ማለት ነው። አርሲ ሮቤ ነው አሁን ያሉት፣ አላህ ይጠብቃቸው። እሳቸው ናቸው የሚያሰግዱት። እና በቃ ረመዳን ስጁድ የመጀመሪያ ረክዓ ስጁድ ወርደን እዛው እንቅልፍ ወስዶኝ እዛው ቀረሁኝ። ሰው ሁለተኛ ረክዓ ሰግዶ ከዛ ተመልሶ በቃ ተሸሁድ ተቀምጦ ካሰላመቱ በኋላ ነው የቀሰቀሱኝና ከዛ እኔ ቆይቼ ሰላት ማሰገድ ስጀምር ያንን የሚያውቁ ሰዎች እንዴት ነው ኡስታዝ ያንን ነገር ስታሰግድስ አልደገምክም ወይ ይሉኝ ነበርና ያንን ይመስላል። ሌላው በጣም ደስ የሚለኝ ደግሞ ኢዕቲካፍ፣ በህይወት የማረሳው ኢዕቲካፍ ምናልባት ወንድም ዑመር ጋር ለመተዋወቅ ምክንያት የሆነኝ ወንጂ ላይ ምናልባት አመቱን አላስታውሰውም፣ አንድ 99 ይሆናል። ኢዕቲካፍ ተቀምጠን በጣም ልዩ ፕሮግራም ነው የነበረው። ብዙ ወንድሞች ጋር አብረን የነበርነው ከብዙ ወንድሞች ጋር ዛሬም አብረን በዳዕዋ ህይወት ከዘለቅናቸው ወንድሞች ጋር እዛ ለመተዋወቅ ጥሩ አጋጣሚ ፈጥሮልናል። ከዚህ ውጪ የትዳር ህይወት የቀረው ያው እሱ ነው መሰለኝ። ትዳር ያው እኔ ትዳር ህይወቴም ትንሽ ለየት ይላል ይመስለኛል። እኔ ትዳር የመሰረትኩት 11ኛ ክፍል መጨረሻ ላይ ነው። ምናልባት ያላገቡ ወጣቶች ካሉ ይሄ ጥሩ ተመክሮ ይሆናቸዋል ብዬ አስባለሁኝ። እኔ ትዳር ውስጥ የገባሁት ሰው ዛሬ እንደሚያስበው አይነት ነገር አንድና አንድ ነገር ብቻ ነበር የሚታሰበኝ የነበረው። እኔ ቁርአን ሐፍዤ ኢማም ነኝ። High school እማራለሁ። ከብዙ ሴቶች ወንዶች ተቀላቅለን ነው የምንማረው። እድሜ እየጨመረ ሲሄድ ሻህዋ አለና ይሄን እዚህ ሐራም ውስጥ እንዳልገባ አንድና አንድ ብቸኛ አማራጭ ማግባት ነው የሚል ውሳኔ ላይ ደርሼ ያው አባቴን ሄድኩኝ። የሆነ የክረምት 11ኛ ክፍል ትምህርት ጨርሰን ኮርስ ለመስጠት መቱ ላይ ሄድኩኝ። ጫፏን ነው የምነግራችሁ። ሂጄ አባቴን ማግባት እፈልጋለሁ አልኩት። ደነገጠ አባቴ። እንዴ አንተ ገና ፊትህ ላይ 12ኛ ክፍል ማትሪክ እያለ ለስንት ነገር የምንጠብቅ አሁን ላግባ ትላለህ አለኝ። አዎ ማግባት አለብኝ። ኧረ በፍጹም እንዴት ይሆናል አለኝ። አንድ ነገር በጣም የሚያስደነግጥ ነገር አልኩት። እኔ ዝና ሰርቼ ልጅ ዝና ሰራ ብባል ምንድነው የሚሰማ አልኩት። በጣም ደነገጠ። እንዴት በቃ ከዛ خلاص እኔ የምትሆነን ሴት ካገኘህ ንገረኝ እሄድልሃለሁ ሽምግልና አለኝ። እዛ ያው ከዚች ከውዷ ባለቤቴ ጋር እዛ አጋጣሚ እኔ ኮርስ ያሲን ቅድም ካለው ጋር ምናልባት ሊመሳሰል ይችል እንደሆነ አላውቅም። እዛ ኮርስ ከሚወስዱ የዲን ኮርስና academic course ነበር አስተባብሬ ማሰጥ የነበረውና ከዛ መካከል ነበረች። አይቻት ያው ልጅ ነች፣ ገና 16 ዓመት ልጅ ነች። ማንነቷን የማን ልጅ እንደሆነች አጣራሁኝ። እሷን ባላቅም ቤተሰቦቿ family ዋ ያው family ከ family ይተዋወቃል። ከዛ መልኩ ትዳር ውስጥ ገባው። ዛሬ ነሲቤን
ምን ትባላለች?
አለብያ አብዱሰላም ትባላለች። ከዛ በኋላ የመጀመሪያ ልጅም ስትወለድ ዩኒቨርሲቲ የመጀመሪያ አመት ላይ almost ወደ first semester መጨረሻ አካባቢ ሲሆን የመጀመሪያ ልጄ ኡሚማ ተወለደች። ኡሚማ ዛሬ አሁን የስምንተኛ ክፍል ልጅ ነች። አልሐምዱሊላህ ከልጆቼም በጣም አዎ የስምንተኛ ክፍል ተማሪ ናት። የተሻለች ልጅ ነች በትምህርትም በዲኑም። ሌሎችም ከሷ እኔ graduate ካደረኩ በኋላ ደግሞ እነ ኸንሳ አብዱራህማን እናስ ተወለዱ።
አራት ልጅ ሆነ።
አራት ልጆች ናቸው አሉኝ። አልሐምዱሊላህ ይሄን ነው አጠቃላይ ላይ የምችለው። ምናልባት
رمضان يا رمضان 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 أهلا بك رمضان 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 يا رمضان رمضان رمضان. رمضان يا رمضان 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 أهلا بك رمضان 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 يا رمضان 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 أهلا بك رمضان رمضان رمضان. يا قرآن.
እሺ ኡስታዝ ካሚል ሸምሱ ያው ራሱን አስተዋውቆናል። ጀዛከላ ኸይር። በጣም ጠቃሚ ነጥቦችን እንዳገኘን ተስፋ አደርጋለሁኝ። ከህይወቱ ብዙ ተሞክሮችንም እንደቀሰምን ተስፋ አደርጋለሁኝ። እየተከታተላችሁት ያላችሁት ፕሮግራም አብሮነት ሁለት ልዩ የረመዳን ፕሮግራማችንን ነው። ትውውቅ ልዩ የዕለቱ ፕሮግራማችን ዋናው አካል ነው። እንግዲህ ለኡስታዝ ካሚል ሸምሱ ከሚጠይቁ ወንድሞች መካከል ወንድም በድር ሁሴን ጥያቄ አለኝ ብሏል። ወደሱ መራችኋለሁኝ። የኡስታዝ በድርን ጥያቄ ተከታተሉት።
እሺ ቢስሚላህ። እኔ አንድ ጥያቄ ነበር ልጠይቅ የነበረው ግን ሁለት ሆነ። አሁን አቡ ሐኒፋ እስኪናገር ድረስ አንድ ተጨመረ። ከኋለኛው ልጀምር። ካሚል በጣም adventurous ነህ ይባላል። በጣም አሁን ከድሮ ታሪክ ላይ ስትናገር ጠፍተህ ሁሉ ወደ ሀገርህ መሄድ ምናምን የሆነ hardship ነገሮች ይቀነዋል ተብለህ ትታባለህና እስኪ እዚህ ላይ ያለህን ሀሳብ እፈልጋለሁ። ሁለተኛ ነገር የአረብኛ ፈሳሐ ልዩ ችሎታ አለ፣ ክህሎት አለ፣ ወይም ምን እንደምለው አላውቅም። Fluency የአረብኛ ብቃትህ በጣም አጂብ ነው። በጣም የሚገርም እንትን ነውና እኔ ከማስታውሰው እስር ቤት ውስጥ እያለን የሆነ ጊዜ ፍርድ ቤት ደርሰን ስንመጣ ኹጥባ ማለት ያለበት ካሚል ነበር እና ረፈደ። የደረስነው ለዝግጅት የሚበቃ ሰዓት አይደለም። በቃ ገባና ኹጥባ አደረገ ያለ ወረቀት ምንም አይነት ነገር ሳይዝ። ከዛ በኋላ እኛም ሐራም አረግንበት። ከዚህ በኋላ ወረቀት መያዝ ክልክል ነው ተባለ። በዛው አሁንም ቤተልም ኹጥባዎቹ ይቅርታ በዚሁ የቀጠሉ ናቸው።
አሁን ያለው
ነህው ግን አልቀራም። ነህው ሳይቀራ ነህው ግን አይሳሳትም። እንደውም ሼክ ሱልጣን እዛ አረብኛ ሲያቀሩን ነህው በሚያቀሩን ጊዜ لست نحويا يلوك لسانه ولكني سليقي أقول فأعرب እቺን ቃል ይሉት ነበርና ከየት ነው የመጣው አረብኛን በዚህ አይነት ብቃት?
እንደው ለተመልካቾች ተርጉም ብታደርግልን።
ለስቱ ነሕዊያን ማለት እኔ ነሕዊ አይደለሁም፣ ምላሱን የሚያኝክ የነሕው ሰዋሰው ላይ የማተኩር ሰው አይደለሁም፣ ግን በተፈጥሮዬ እናገረዋለሁ አረበኛው አይሳሳትም የሚል ግጥም አለና አንተ ይህ ነው የሚመጥንህ፣ አረበኛ ነህውን ሰዋሰውን ባትቀራውም ግን በደንብ አድርገህ ነው ምንም አትሳሳትም ይሉት ነበር። እሱም ቀርቶ እዛ በደንብ በጣም ይገባው ነበር። እና እኔ አሁን መጠየቅ የፈለኩት ምንድነው ምክንያቱ ምንድነው እንደዚህ አይነት የአረብኛ ብቃት ሊኖርህ የቻለው ከምን የመነጨ ነው ብለህ ታስባለህ ለማለት ነው። ጀዛከላሁ ኸይር።
ይሄ adventure ነገሮችን መውደድ I don't know፣ እኔ የገጠር ልጅ ስለሆንኩ ሊሆን ይችላል። አንድ አሁን ሰሞኑን እኔ እሱ ይመስለኛል ሐቂቃም ማለት ስታድግ ገጠር ከእንስሳው ጋር እየታገልክ አብረ ከእባቡ በተለኛ ምዕራቡ አካባቢ አብዛኞቻችሁ ምናልባት ካወቃችሁ ደን አካባቢ ነው። እባብ ምናምን በየበራችን ላይ ነው የሚሄደው። ትምህርት ቤት ስንሄድ ምናምን እያሳደድን እንገላለን ልጅ ሆነን። ማታ ሌሊት መስጂድ ለምሳሌ 15 ደቂቃ በጨለማ ምንም ባትሪ ምንም ስለሌለ በዳበሳ ከሆነ 15 ደቂቃ በጨለማ ውስጥ ጫካ ውስጥ ሄደን ሰግደን ቤታችን እንገባለን። እኔ በጣም ቅድም ያው ስትል ያስታወስኩት ሐረር እኔ የምናድረው መስጂድ ነው። ምግባችን ቀሪያ ቤት ሄደን እንበላለን። አንድ ቀን ቀሪያዬ ልጅ ስለሆንኩኝ በጣም ነው የሚወዱኝ። በቃ ግን የግድ የሸርጡና አደቡ ስለሆነ እንጂ ቤታችን ነው ከልጆቻችን ጋር ማደር አለብህ ይሉኛል። ግን እምቢ ብዬ እሄዳለሁኝና አንድ ቀን እንደዚህ ከነሱ ጋር እያወራሁ እየተጫወትኩኝ ቆይቼ ትንሽ ጨለምለም አለ። ከመግሪብ በኋላ ወዲያው ነው በልተህ ወዲያው መመለስ አለብህ በደንብ ሳይጨለምና ትንሽ ቆይቼ ስመለስ ሐረር አካባቢ ደግሞ ጅብ በጣም ይበዛል እና በቃ ጅቦች ከበቡኝ ወደዛ እየሄድኩ እያለሁኝ ማለት ነው። እና ለመጀመሪያ ጊዜ ምን በቃ ከጥፍሬ እስከ ጸጉሬ ድረስ የሆነ ነገር ወረረኝ። ያለኝ አማራጭ ወይ መጮህ ነው። እኔ ደግሞ እንዲህ አይነት እጅ መስጠት ገና በልጅነት ራሱ የለም። እዛ ድንጋይ አንስቼ በቃ ጅቡ ማባረር ነው የጀመርኩኝ እና ሸሹ። ተአምር ነገር ነው የሆነብኝ እና ያ ሊሆን ይችላል። አሁን ሰሞኑን ሉባቦር ሄድንና የሆነ ውሃ ትልቅ ወንዝ አለ። እዛ ውሃ ጋር የሆነ በቃ ትዝታ እዛ ውሃ ላይ ነው ዋና የለመድኩኝና እነ ዩሱፍ ኸድር ጋር እነሱ ጋር ሆነን ከዛ ስንሄድ ውሾች ከሆነ ግቢ እንደዚህ እየጮሁ ኃይለኛ ውሾች መጡ። ዩሱፍ ሩጫ ወደ ኋላ፣ እኔ ደግሞ ወደ ውሾቹ ነው የምሮጠው። እና ያ ሊሆን ይችላል። Challenge ነገር በህይወቴ ደስ ይለኛል። አሁንም ቢሆን የሆነ አብሮ አደግ የቅርብ ጊዜ ታሪክ ያው እሱ ሚስጥር ነው፣ ይቀመጥ ይቀመጥ፣ እሱ ለሌላ ጊዜ ረጅም ታሪክ አለው። በእግር መሄድም ድንበር ማቋረጥ። ወደ አረብኛው ስመጣ ሐቂቃ ይሄንን ለውድ ተመልካቾች ለልጆቻቸውም ጭምር እዚህ ላላችሁ ወንድሞችም ቅድም ወንድሜ ረመዳን ያነሳው ነገር ነው። በቁርአን ከጀመረን ብዙ ነገር ይገራል። በተለይ ቁርአን ልጆቻችንን የሚያስቀራ ሰው ምንም በቃ ቋንቋ ምንም ባያውቅ እንኳን ይሄ መኻሪጅ አልሑሩፍን በአግባቡ የሚያውቅ ሰው በትክክል ልጆቻችንን ቁርአን ካስቀራ ልጆቻችን ከዛ በኋላ ሌላው ነገር እየገራ ነው የሚሄደው። እኔ ቁርአኑ ነው ብዬ ነው የማስበው። የመጀመሪያ ትልቁ ነገር ማለት ነውና እንዳንሸወድ የመጀመሪያ በቁርአን ከጀመረን ንግግርም ሆነ የቋንቋ ችሎታም ሆነ የመናገርም ማንኛቸውም የመጻፍም ራስን የመግለጽም ታዕቢር እኔ በራሱ ጊዜ እያደገ የሚመጣ ነገር ብዬ ነው የማስበው። አንዱ እሱ ነው። በሁለተኛ ደረጃ የብዙ ሰዎችን ንግግር በጥሞና ማድመጥም ትልቅ value አለው። ቅድም ያስን ኡስታዝ ሰዒድ ጋር መሐመድ ሰዒድ ጋር አያይዞ ያነሳው ነገር አለ። እኔ መርከዝ ብዙ ሸሪጦችን የማግኘት እኔ ከ300 በላይ ሸሪጦችን የነ ሰልማን ዑዳ፣ የነ ዒድ አልቀርኒ፣ የነ ሰፈር አልሐዋሊ፣ የነ ሰዒድ ሙስፍር የመሳሰሉት ታላላቅ ዳዒዎች ሸሪጦችን ሐፍዛለሁ። አሁን አሁን ነው ሂፍዜ በጣም እየደከመ የመጣው እንጂ አንድ እኔ አየር ጤና ላይ እነ ሼክ አብዱልለጢፍ ኹጥባ ሲያደርጉ ኹጥባውን ቃል በቃል እንደዚህ በአማርኛ ተረጉማለሁኝ። ሼክ ዑመር የሚባሉ ሰው የመጡና ሼኽ አሏቸው ሼህ አብዱልለጢፍን ይሄን ኹጥባ ቀድሞ ያነባል እንደ ይሄ ልጅ ስሉት ወላሂ አያነብም፣ እኛ ራሱ ሁሌ በጣም ይገርመናል አሉ። ሙሉውን አድምጧሉ፣ ቁጭ ብዬ አድምጧለሁኝ። ከዛ በኋላ እገልጸዋለሁኝ። የዛ እንትን ነበር ያ እንትን የተለየ ሳይሆን ማድመጥ፣ በተለይ ይሄ አረብኛ አሁን ሐታ ሰልማን ዑዳና አይደል ቀርኒ መካከል ያለውን እንትን እንኳን እኔ አሁን ኡስታዝ በደንብ ሊገልጸው ይችላል። በላጋው የዚህ ነው፣ መንጥቆ ይሄ ነው፣ ምኑ ይሄ ነው ብሎ ሊል ይችላል። እኔ ያንን አልለውም፣ ግን ዑምቅ ታገኛለህ። አሁን አይደል ቀርኒ ጋር ይሄ የቋንቋው ጥልቀት፣ የሚጠቀማቸው ቃላቶች፣ አደብ አልዓረቢ ውስጥ ያሉትን በትክክል ታያለ። ያኛው ጋር ደግሞ ጠላቃን ታየዋለህ። ሰልማን ዑዳ ጋር ተር አድርጎ የማውራትና እነዚህ ከዛ በኋላ ደግሞ እነዚህ ትልልቅ ጸሐፍት የጻፏቸው መጽሐፍቶችን ገና በልጅነቴ እኔ ገና መርከዝ እያለን ነው ማዕሊም ፊ ጠሪቅ፣ ሙስተቅበል ሊሃذا الدين፣ ፊ ዚላሊን የመጀመሪያውን ጁዝ አማውን part፣ ሸኽሲየት አልሙስሊም የመሳሰሉ መጽሐፍቶችን ያነበብኩትና ማድመጥ ማንበብ ማድመጥ ማንበብ አረብኛችንን እንደገና መናገር። እኔ ያው ይሄ በልጅነት ደረሳ ጋር ሰው ጋር መቀላቀል አልፈራም፣ ድፍረቱ ምናምንም ራሱን የቻለ value አለውና ልጆቻችን በተለይ በዚህ አይነት መልኩ እንዲያደምጡ እንዲያነቡ። እኔ አሁን አልሐምዱሊላህ የመጀመሪያዋ ልጄ አረብኛ ያው ምናልባት ብዙ ወንድሞች የምታውቋት ነው ናት፣ በደንብ በደንብ ነው የምትችለው የዛኑን አይነት ነመጥ እንድትከተል በማድረግ ማለት ነውና ይሄ ይመስለኛል። አላሁ አለም።
رمضان يا رمضان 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 أهلا بك رمضان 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 يا رمضان رمضان رمضان።
በቂ ውሃን በመጠጣት ጤንነቶን ይጠብቁ እያለ በአፋር ክልል የብሉ ውሃ ወኪል አከፋፋይ የሆነው ነስሩ መሐመድ አደን በተለያየ መጠን የተዘጋጀውን ብሉ ውሃን በስፋት አቅርቦላችኋል። ብሉ ውሃ በአዋሽ፣ ሎጊያ፣ ማምስቴሽነሪ፣ በጭፍራ፣ በሰመራ ለውሃ ጥሞ ብሉ የማዕድን ውሃን እንካችሁ ይላል። ብሉ ውሃ ምርጥ የማዕድን ውሃ ለጤና ተስማሚ ጥምን አርኪ። ብሉ ውሃን ሲፈልጉ ወደ ነስሮ መሐመድ ደውሉ። ስልክ ቁጥር 0911 81 32 42፣ 0914 61 61 35። የጥራት አብነት ከሆለታ ገነት ብሉ ውሃ። ወኪል አከፋፋይ ነስሩ መሐመድ አደን።
أضحك أضحك.
ከወዳጅ ጓደኛ ጋር ሻይ ቡና እያሉ ደስታውን ቆንጠጥ እርካታውን ሰረቅ የሚያደርግ ጥርሶ መሃል የገባ ሽምቅ ተዋጊ ምግብ ጋር በስቲኪኒ ከሚዋጉ ሳቆ እንዲመለስ ህመሙ እንዲፈወስ ወደ ነጃሺ ጥርስ ሕክምና ይምጡ። ለልጆችም ሆነ ለአዋቂ የተበላሹትን መንቀል፣ ከጤንነቶ ጋር የተስማሙ ጥርሶችን መትከል፣ የተዛቡትን በ brace ማስተካከል፣ የቆሸሹትን ማጠብ ጊዜው በደረሰባቸው መሳሪያዎችና በብቁ ባለሙያዎች ይሰጣል። ወደ ነጃሺ ሲመጡ ከጥርሶ ጤንነትና ውበት ጋር ብቻ ሳይሆን ከምግቦ ጋር ይታረቃሉ። አየር ጤና አደባባይ ዳሽን ባንክ ካለበት ሕንጻ ያገኙናል። ስልክ 0929 90 50 89። ነጃሺ የጥርስ ሕክምና ክሊኒክ።
أضحك أضحك.
ለጥርሳቸው ጤናና ውበት የሚጨነቁ ሁሉ ይህንን መልእክት ልብ ብለው ያደምጣሉ። ሚስዋክ የጥርስ ሳሙና የሆቢ የኦአርኤስ እና የዳበር ቫቲካ ምርቶችን በብቸኝነት እያስመጣ የሚያከፋፍለው አብድረዛቅ ታከለ አስመጪ እነሆ ሚስዋክ የጥርስ ሳሙናን አቅርቦላችኋል። ለሁሉም የዕድሜ ክልል እንዲሆን ተደርጎ የቀረበው ሚስዋክ የጥርስ ሳሙና ተፈጥሯዊ ይዘቱን ሳይለቅ ከአራክ ዛፍ በጥንቃቄ ተዘጋጅቷል። ሚስዋክ የጥርስ ሳሙና ሙሉ በሙሉ ከአልኮል ነፃ የሆነ ለጥርስ ጥንካሬ፣ ለድድ ጤንነትና ለመልካም የአፍ መዓዛ ተመራጭ የጥርስ ሳሙና። አብዱረዛቅ ታከለ አስመጪና ላኪ በ170 እና በ75 ግራም ተዘጋጅተው በመላው ዓለም ተወዳጅነትን ያተረፉትን የሚስዋክ ምርቶች ለሀገራችን ተጠቃሚዎች እንካችሁ ሲለን በታላቅ ደስታ ነው። ሚስዋክ የጥርስ ሳሙናን በሱፐርማርኬቶችና በኮስሞቲክስ ሱቆች በተመጣጣኝ ዋጋ ያገኙታል። ማከፋፈል ለምትፈልጉ በስልክ ቁጥር 0978 78 78 30 ይደውሉልን። አብዱረዛቅ ታከለ አስመጪና ላኪ።
رمضان يا رمضان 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 أهلا بك رمضان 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 يا رمضان رمضان.
የተወደዳችሁ ተመልካቾቻችን ፕሮግራማችን ስትከታተሉ ቆይታችኋል። ብዙ ቁም ነገሮችን እንደጨበጣችሁ ተስፋ እናደርጋለን። ወቅቱ ረመዳን ነው፣ የኢባዳ ወቅት ነው። እዚሁ ለውጥ የምናመጣበት ወቅት ነው። ጥንካሬያችንን የምናገኘው እንደነዚህ አይነት ተምሳሌታዊ የሆኑ ዳዒዎቻችን ኡስታዞቻችንን ታሪክ በማድመጥም ጭምር ስለሆነ ይህንን ፕሮግራም በንቃት እንድትከታተሉ እንጠይቃለን። የዛሬ ፕሮግራማችን በዚሁ ይጠናቀቃል። በቀጣዩ ሌላ ዳዒ ሌላ ኡስታዝ ይዘን እስከምንመጣ አጋሮቻችንን እጅግ አድርገን እናመሰግናለን። አብዱረዛቅ ታከለ አስመጭና ላኪ ከሚያስመጣቸው ምርቶች መካከል አንዱ ሚስዋክ የጥርስ ሳሙና ነው። ነስሩ መሐመድ አደን በአፋር ክልል የብሉ ውሃ ወኪል አከፋፋይ ሌላው አጋራችን ነበር። ነጃሺ የጥርስ ሕክምና ክሊኒክም እንዲሁ ሌላው አጋራችን ነበር። እስላማዊ ሴት ለሁለት ዓለም ስኬት አዘጋጅቶ ያቀረበላችሁ ሚንበር መልቲሚዲያ ፕሮዳክሽን ከአፍሪካ ቲቪ ጋር በመተባበር ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
رمضان.